ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሁለት አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁም እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚያደረገው ጥረት ፈተና እንደሆነበት የአማራ ክልል የሰላም ካውንስል አስታወቀ። የካውንስሉ የሕዝብ ግንኙነት ኃላፊ አቶ እያቸው ተሻለ ለሪፖርተር እንደተናገሩት፣ በሁለቱ ተፋላሚ ኃይሎች መካከል መተማመንን ለመፍጠር የዓለም አቀፉ ማኅበረሰብ እገዛ ለማግኘት በቅርቡ ውይይት ተደርጓል። የፌዴራል መንግስት አመራሮችን ለማግኘት የካውንስሉ ጥረት አለመሳካቱን፣ እስካሁን ከፌዴራል መንግስት በኩል ተገናኝቶ መወያየት የቻለው ከሰላም ሚኒስቴር ጋር ብቻ እንደሆነ፣ የሰላም ሚኒስቴርም ካውንስሉ የሚያቀርበውን ጥሪ እንደሚቀበል ማሳወቁን ገልጸዋል። ከተለያዩ የፋኖ ኃይሎች ጋር ተነጋግረናል። ወደ ድርድር መግባትን በመርህ ደረጃ ይቀበሉታል። ነገር ግን በመንግስት ላይ እምነት የላቸውም። ጊዜ መግዣ ነው ብለው ያምናሉ። እኛንም የፈተነን ይኸው ያለመተማመን ችግር ነው ብለዋል። ከፌዴራል መንግስት በኩል ተጨማሪ ስራዎች ይጠብቁናል ያሉት አቶ እያቸው፣ የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታን መፍጠር አለበት ሲሉም ጥሪ አቅርበዋል። በሁለቱ ተፋላሚ ኃይሎች መካከል መተማመንን ለመፍጠር ከዓለም አቀፉ ማኅበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ መወያየታቸውን አስረድተዋል። ከአሜሪካ ኤምባሲ ጋር ተነጋግረናል፣ ለማገዝም ዝግጁ መሆናቸውን ገልጸውልናል። በእኛ በኩል ደግሞ እየደረሰ ካለው ጉዳት አንጻር የአማራ ክልል ሁኔታን ችላ ብላችሁታል ብለናቸዋል ሲሉ አስረድተዋል። የአሜሪካ አምባሳደርን ጨምሮ ከስድስት ዲፕሎማቶች ጋር ውይይት ማድረጋቸውን፣ በውይይቱም የክልሉን የሰላም እጦት ችላ ማለታቸውን በመጠቆም ዲፕሎማሲያዊ ተጽዕኖ ማሳደር እንደሚገባቸው ካውንስሉ ማሳሰቡን ጠቁመዋል። የሰሜን ኢትዮጵያ ጦርነት ባለቀበት መንገድ የአማራ ክልል ጉዳይንም በዚያው መንገድ ማጠናቀቅ እንደሚገባ ማስረዳታቸውን፣ ካውንስሉ የገጠመውን የቅቡልነት ችግርና በሁለቱ ተፈላሚ ኃይሎች መካከል ስር የሰደደ አለመተማመን መኖሩን ማስረዳታቸውን ተናግረዋል። ዓለም አቀፍ ማኅበረሰቡ ካውንስሉ የሚያደርገውን ጥረትም ሆነ ድርድሩ እንዲሳካ ለማገዝ ፈቃደኛ መሆኑን፣ ነገር ግን በፋኖ አደረጃጀት ላይ ጥያቄ ማቅረቡን ገልጸዋል። ከየትኛው የፋኖ አደረጃጀት ጋር ተገናኝተው እንደተወያዩ ለቀረበላቸው ጥያቄ በሰጡት ምላሽ፣ ይህንን መናገር አያስፈልግም፣ ምክንያቱም አንዳንዶች ነገሩን እገሌ ሊደራደር ነው በማለት መበሻሸቂያ አድርገውታል። በመሆኑም ከየትኛው የፋኖ አመራር ጋር እንደተወያይን መግለጽ ጠቃሚ አይደለም ብለዋል። እገሌ ሊደራደር ነው የሚለውን ጉዳይ የፋኖ ኃይሎች እንደ መበሻሸቂያ እየተጠቀሙበት ስለሆነ ካውንስሉ የተደራጀ ውሳኔ እስኪሰጥ ድረስ በፋኖ በኩል እገሌ እንዲህ ብሏል ከማለት እንቆጠባለን በማለት አስረድተዋል። በፋኖ ኃይሎች በኩል ከሚነሱ ጥያቄዎች መካከል ዋነኛው የፌዴራል መንግስት ድርድሩን እንደ ጊዜ መግዣነት ሊጠቀምበት ነው የሚል ጥርጣሬ መሆኑን የገለጹት አቶ እያቸው፣ ከዚህ በተጨማሪም ካውንስሉ ሐቀኛ ድርድር ለማድረግ ሳይሆን ለማምታታት ነው የሚል ሐሳብ እንዳላቸው፣ ይሁንና አለመተማመኑን ለመቅረፍ የሁሉንም አካላት ቅንነት ካውንስሉ እንደሚፈልግ ተናግረዋል። ካውንስሉ ከፌዴራል መንግስት በኩል እስካሁን መወያየት የቻለው ከሰላም ሚኒስቴር ጋር ብቻ መሆኑን አቶ እያቸው አስታውሰው፣ ይሁንና መንግስት የድርድር ጥሪውን እንደሚቀበል መናገሩ ብቻ በቂ ስላልሆነ ለሰላም የሚያስፈልጉ ምቹ ሁኔታዎችን ከመፍጠር ጀምሮ ተጨማሪ እርምጃዎችን መውሰድ እንደሚጠበቅበት አሳስበዋል። ከአሜሪካ ኤምባሲ በተጨማሪ ከኢጋድ የጸጥታ ዳይሬክተር ጋር መወያየታቸውንና የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትን ለማግኘት ቀጠሮ መያዛቸውን አስረድተዋል። ኢትዮጵያ ታጁራ ወደብን በጋራ እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስደው ወይም እንድትገዛው የጅቡቲ መንግስት ሐሳብ አለማቅረቡን የአገሪቱ ውጭ ጉዳይ ሚኒስትር ገለጹ። የጅቡቲ መንግስት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክረ ሐሳብ ማቅረቡን ለቢቢሲ የተናገሩት የጅቡቲ የውጭ ጉዳይ ሚኒስትር ሙሐመድ አሊ ዩሱፍ፣ ይህ ንግግራቸው በጅቡቲ ማኅበረሰብ ዘንድ ብዥታ መፍጠሩን ተከትሎ ባለፈው ሰኞ ቀን በአገሪቱ ቴሌቪዥን ተጨማሪ ማብራሪያ ሰጥተውበታል። የውጭ ጉዳይ ሚኒስትሩ በሰጡት ተጨማሪ ማብራሪያም ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ያሉ ሲሆን፣ ይህንንም የሚያደርጉት የጅቡቲን ጥቅም ለማረጋገጥ እንደሆነ ተናግረዋል። አክለውም ታጁራም ሆነ ሌሎች በጅቡቲ የሚገኙ ወደቦች የአገሪቱ ብሔራዊ ሀብትና ንብረቶች ናቸው።
ስለሆነም አንዳቸውንም ለሌላ ወገን አሳልፈን የምንሰጥበት ምክንያት የለም፣ አይኖርምም ብለዋል። ነገር ግን እነዚህን ሀብትና ንብረቶች ሙሉ አቅም አሟጦ በመጠቀም ለጅቡቲ ተገቢውን ጥቅም እንዲያስገኙ ለማድረግ ብሔራዊ የንግድ ስትራቴጂ መቀረጹን ተናግረዋል። በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። በታጁራ ወደብ ሰራተኞች ደመወዝ እየተከፈለ ያለው ከዶላሬ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ? አይደለም ብለዋል። በዚህም ምክንያት ፕሬዚዳንት ኢስማኤል ኡመር ጉሌ የታጁራ ወደብ የሚጠበቅበትን አገልግሎት በመስጠት ገቢ እንዲያስገኝና ትርፋማ እንዲሆን አቅጣጫ መስጠታቸውን ገልጸዋል። ስለዚህ የኢትዮጵያ መንግስት የቀረበው ሐሳብ የታጁራ ወደብን እያስተዳደረ እንዲጠቀምበት እንጂ ጠቅልሎ እንዲወስደው ወይም ለኢትዮጵያ ለመሸጥ አይደለም ብለዋል። ይህንን ምክረ ሐሳብ ኢትዮጵያ ብትቀበል ጅቡቲ ተጠቃሚ መሆኗ እንደማያጠራጥር፣ ለዚህም ኢትዮጵያና ጅቡቲ በጋራ ገንብተው እየተጠቀሙበት ያለው የኢትዮ ጅቡቲ የባቡር መሠረተ ልማት ሕያው ምስክር መሆኑን በምሳሌነት በማንሳት አስረድተዋል። ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምናገኘውን ጥቅም ነገ ከእጃችን ይወጣል፣ ነገ አሰብ ይከፈታል፣ ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎት ፍላጎት ለማሟላት መጣር አለብን ሲሉ ሚኒስትር ሙሐመድ አሊ ዩሱፍ ተናግረዋል። በኢትዮጵያ ገበያ የሚቀርቡ ምርቶች የትራንስፖርትና ሎጂስቲክስ ወጪዎችን ያካተቱ በመሆናቸው ዋጋቸው ውድ መሆኑን ያነሱት ሚኒስትሩ፣ ጅቡቲ ለኢትዮጵያ የምታቀርበውን የወደብ አገልግሎት አማራጮች በማስፋት የኢትዮጵያን የትራንስፖርትና ሎጂስቲክስ ወጪዎች በማቅለል ዘላቂነት ያለውን የንግድ ትብብርን መፍጠር እንደሚያስፈልግ ተናግረዋል። በዚህ ሂሳብ ማየት ከተቻለ የታጁራ ወደብ በአሁኑ ወቅት ሰፊ አገልግሎት እየሰጠ ከሚገኘው የጅቡቲ ወደብ ዶላሬ ወደብ በተሻለ ሁኔታ ለሶስት የኢትዮጵያ ክልሎች ማለትም ለትግራይ፣ ለአማራና አፋር ክልሎች ቅርብና አዋጭ በመሆኑን ገልጸዋል።